በሄደች አሁን በሄደች በስድስተኛ ወር ወይም ሰባተኛ ወር ላይ እኔ አንድ ሀሳብ አቀረብኩ። ውዴ፣ እንግዲህ አንድ አካል ሆነናል፣ ተጋብተናል፣ በስላሴ ፊት ቆርበን ተጋብተናል፣ ስጋው ደሙ ተቀብለን እና አሁን የምንኖረው የጋራ ህይወት ነው፣ የጋራ ህይወት ነው የምንኖረው እና 200,000 ብር አበድርኝና 200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራሁ አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባጃጁ ቋሚ ንብረት ይሆነናል አልኳት። እግዚአብሔር ምስክሬ ነው። ይህን ስላት አይ አይ እንደዛ አላደርግም አለች። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት አልኳት። እንደዚህ እያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይሄን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደሄድሽው? ለጋራ ህይወት ብለሽ አይደል እንደሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። እንዴ ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ የሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ እኔ እንደ ራሴ አስቤሽ ነው ይሄንን ያልኩት፣ እንዴት እንደዚህ ትያለሽ? አንቺ በእኔ እምነት የለሽም እንዴ? ይህን ሁሉ ቃለ መሃላ ፈጽመን ገብተን እንዴት እንደዚህ ትኛለሽ ስላት፣ አይ ይቅርታ አድርግልኝና ይሄንን አላደርግም አለች። ከዛ ወሽመጤ ብጥስ አለ። ዝም አልኳት። በቃ ምንም ነገር አልተናገርኩም፣ ዝም አልኳት። እግዚአብሔር ያሳይ። ከዛ እንደዚሁ ዝም ብለን ከአንገት በላይ ከአንገት በላይ ሆነን ልክ አንድ ሳምንት ምናምን እንደቆየች ሳንቲም ልክ ያለውና ቡኩን ለሱራፌ ስጥልኝ አለች። ለሱራፌ ስጥልኝ። እሺ፣ አይ በዚህም አላመንሽኝም ማለት ነው፣ በዚህም አላመንሽኝም ማለት ነው። እኔ ማውጣት አልችል ምን አልችል ምን ይሄ በዚህም አላመንሽኝም ማለት ነው አሉ። አይ ለዛ ሳይሆን በቃ ስጥልኝ አለች። ከዛ አይ እሺ በቃ ችግር የለውም እሰጠዋለሁ። ሱራፌልን አላገኘውም።
ወሽመጡ ተቆረጠ።
እሱ ወሽመጤ ተቆረጠ።
እንዴት ድሮ አልተቆረጠም? እሱ ድንግልናዋን ሲወስድ ለብር ብሎ ይቆረጠ። እኔ አልፈርድም።
ወይኔ በላቸው። My madam coming another, she going in another በላም ቦቴ።
ሰውየው ግን የምር አሳዘነኝ። ምንም አያውቅም።
እንትኑ ቀዳደደ እኮ።
ምኑ?
ፎቶአቸውን ቀዳደደ። ያለፈ የተፈራረ እንትን የለም ይሄ እንደዚህ ያ ፎቶ ነገሩ እሱ ነገር ደስ አይለኝም። እኔ ግን
50,000 ገባን እንዴ? ካርዱን ላወራ ነው። እሺ ግን ስለ ሰውየው አንድ ነገር ልንገራችሁማ።
እሺ እኔ ምን ሄድ ነው ቶሎ በይ እስኪ።
ስመጣ ይሆናል እንጂ እኔ እዚህ እያለሁ ይህን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ በቃ። ወሽመጤ ብጥስ አለ።
እኔን ወሽመጥ
ለሁለታችን ለውጥ ብለሽ አይደል እንደ ሄድሽው?
ወሽመጣችን ተበጠሰ።
ለጋራ ህይወት ብለሽ አይደል እንደ ሄድሽው? እኔ ገንዘቡን እኮ
እኔ ማፍቀሬ ወሽመጤ ተበጥሷል። እኔን
ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወመንፈስ ቅዱስ አልኩ። እንዴት ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም።
እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች።
አይዞህ።
ወሽመጤ
ሴቶች ኧረ ኧረ እባክህ
ሰው በእግዚአብሔር ፊት ተጋብቶ የሁሉ ነገር አድርጎ
እባክህ ተው ወሽመጥ
ስነ ስርዓት በክብር ተጋብተን
ተው በቃ ተው ተው፣ እኔ ፍቅር ውስጥ አትክተተኝ ተው።
አይ እንደዛ አላደርግም አለች።
የኔ ጀግና።
በስመ አብ ወወልድ ወመንፈስ ቅዱስ።
የኔ ባትሆኚ ቆጨኝ ነበር።
እንዴት እንደዚህ ያደረጉ ብዙ ሰዎች ተክደዋል፣ ብዙ ሰዎች ተክደዋል። እና እኔም እንደዛ መሆን አልፈልግም። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይሄን ያህል ሳንቲም አልክልህም አለች። ወሽመጤ ብጥስ አለ በቃ፣ ወሽመጤ ብጥስ አለ በቃ። ለሁለታችን ለውጥ ብለሽ አይደል እንደ ሄድሽው? ለጋራ ህይወት ብለሽ አይደል እንደ ሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ ሄድኩት አይደል እንዴ? ለስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች።
ጀግና።
በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንዴ ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች።
ትክክል። ጀግና።
ወሽመጤ ብጥስ አለ።
ገና ይበጣጠሳል።
እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ የሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም ትለኛለች?
ልፋቴ ከንቱ አልሆነም።
አልኩኝ። በጣም ተናደድኩ።
ምክሬ ገደል አልገባም።
ከዛ እንዲህ እኔ እንደ ራሴ አስቤሽ ነው፣ 5 ሳንቲም አልፈልግም።
ተመስገን።
በእግዚአብሔር ፊት ነው የተጋባሁት።
ብትፈልግም እኮ የለም ተብለሃል።
በእግዚአብሔር ፊት ነው የተጋባሁት። ፍርዱን ለእግዚአብሔር ሰጣለሁ። ፍርዱን ለእግዚአብሔር ሰጥቼ
ጋዜጠኛ ያላችሁ ጋዜጠኛ።
ጋዜጠኛ ክፉ ነው።
Like እንዲህ ማለት ከብዶት ነው። ፈልገህ ነበር የለም ተብለህ ነው ማለት ከብዶት ብትፈልግም እኮ የለም ተብለህ
ብሏል። ራሱ እኮ ተስፋ ቆረጥኩ ብሏል እኮ።
እንዴ ወሽመጤ ቁርጥ አለ። አራት ጊዜ ነው ወሽመጡ የተቆረጠው። እኔ ስንት ወሽመጥ እንዳለው ሰውየው አላውቅም። እና እኔ ከሷ አልፈልግም ሲል like ፈልገህም እኮ የለም ተብለሃል። የሌለው ኬት ይሰጥክ? ኬት ይምጣ? የሌለው የለም እኮ።
በቃ እኔ ከእሷ 5 ሳንቲም አልፈልግም፣ የእኔን ትካፈል ትውሰድ አልኳቸው።
ምን አለ ምን አለ?
ከዛ ጠበቃውን ይህን ጊዜ እሺ ጠበቃው ምን ይላሉ? በዚያን እንግዲህ ይህን የሚያውቁት እንግዲህ ቤተሰቦቿ ናቸው። ቤተሰቦቿን መክሬ ልምጣ።